ሰላም ሰላም፣ እንዴት ናችሁ? መጥተናል መጥተናል። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ቴሌግራም setting ኦች፣ ዋና ዋና የቴሌግራም setting ኦች እናውቃቸዋለን ግን ወይስ አናውቃቸውም፣ አውቀንስ እንጠቀምባቸዋለን የሚለው እናያለን። ምርጥ ምርጥ የቴሌግራም setting ኦች አምጥቶልናል። ከነዚህ setting ኦች መካከል የመጀመሪያውና ምርጥ setting ምንድን ነው? ዘጠኝ setting ኦችን ነው ይዤላችሁ የመጣሁት። ስለዚህ ይዘው ከነዚህ ውስጥ የመጀመሪያው setting፣ ምርጥ setting ምንድን ነው? አሁን ለምሳሌ ፌስቡክ በምንጠቀምበት ጊዜ፣ app ን በምንከፍትበት ጊዜ directly መግባት እንችላለን። ምንም አይነት password የለውም ወይም pattern ወይም password ወይም passcode ምናምን PIN የለውም ማለት ነው። ያ ማለት ምን ማለት ነው? የሆነ ሰው ስልካችን ቢይዘው ፌስቡክ directly መግባት ይችላል፣ logout ብለን ካልወጣን በቀር። ይህንን fix ለማድረግ ቴሌግራም ምን አይነት setting አምጥቷል? ምን አይነት setting አምጥቷል? Passcode lock የሚል setting አምጥቷል። እሱን እንዴት ነው የምናየው? Passcode lock እንዴት ነው የምናየው? እንግዲህ ከዚህ ጋር እንገባለን። እኔ የምሰራውን ተመልከቱ። Setting ላይ እንገባለን። ከዛ privacy and security setting ነው የምንገባው። Just passcode lock የሚለውን እዛ enable passcode ማድረግ ነው። እኔ የማደርገውን እዚህ በኋላ ወደ password ለመቀየር እዚች ስዊች ማድረግ ነው። ከዛ password ዷን የፈለጋችኋትን password ማስገባት ትችላላችሁ። ደግማችሁ አስገቡ ይላል። እንደዚህ ማስገባት ይኖርብናል ማለት ነው። ከዛ password on ሆኗል። አሁን automatically በስንት ሰከንድ እንዲዘጋልን እንፈልጋለን የሚለውን በ1 ሰከንድ፣ በ5 hour በፈለጋችሁት ማድረግ ትችላላችሁ። እኔ ለእናንተ ለማሳየት 1 ሰከንድ ላድርገውና ከዛ በኋላ በቴሌግራም በምንከፍተው ሰዓት እንዴት ይመጣልናል የሚለውን አሳያችኋለሁ። ከዛ okay done ብዬ ልውጣ። ይኸው ከእንደገና ቴሌግራም ልግባ። ይኸው በምገባበት ጊዜ 1 ሰከንድ ነው የፈጀ፣ password አስገባ ይልናል ማለት ነው። ቴሌግራም በምሳሌ secured ነው ማለት ነው። ይሄ በጣም አሪፍ ነው። ሁለተኛ እና ደግሞ በጣም አሪፍ setting ምንድን ነው? በ data usage ላይ ማለት ነው። Data usage ላይ ምን አለ? Data usage ላይ ምን አለ? Automatically download እንዳያደርግብን ማድረግ ይኖርብናል ማለት ነው። ምክንያቱም automatically download በሚያደርግበት ጊዜ እኛ የፈለግነውን ነገር ትቶ ያልፈለግነውን ነገር ስለሚያወርድብን ነው ዋነኛው። ሁለተኛ ደግሞ data ችን ይጠቀምብናል፣ እንዲዘገይም፣ ዋይፋያችን እንዲዘገይም ምክንያት ስለሚሆን ማለት ነው። ስለዚህ ምን እናደርጋለን? Automatic download ላይ እዚች ላይ አሁን እንደዚህ setting እንገባለን። በጣም ተመራጭ የሚሆነው ማለት ነው። አሁንም automatic download ን off ለማድረግ ነው። Setting ላይ እንገባለን። ስለዚህ ምንድን ነው የምንገባው? Data and storage የሚለው እንገባለን። Data and storage ላይ ከገባን በኋላ ምንድን ነው የምናደርገው? ወይም automatic media download ኡን off ማድረግ ነው ማለት ነው። ሁለቱንም በዋይፋይም በ data ያለውን off ካደረግነው የተሻለ ይሆናል ማለት ነው። ሶስተኛውና ምርጥ አስፈላጊ ማድረግ ያለብን setting ወይም ደግሞ መጠቀም ያለብን setting ምንድን ነው? Keep original file name በጣም best setting ነች ይቺ፣ በጣም best setting ነው። ምንድን ነው? ቴሌግራም ላይ ምንድን ነው የሚከሰተው መሰላችሁ? አንዳንዴ ፋይሉን እናወርደዋለን። ብዙ ፋይል ያወርድብናል፣ እኛም እናወርደዋለን። በምናወርድበት ሰዓት ግን በስም አያወርደውም፣ በ number ነው የሚያወርደው። እሱን fix ለማድረግ ምንድን መጠቀም አለብን? አሁን እኔ የምጠቀመው plus ቴሌግራም ነው። Plus ቴሌግራም ላይ ሞቮግራም ላይም አለ። እሱን setting እንዴት ነው የምናገኘው የሚለውን ስታዩ ከዚች ላይ ነው እና እንገባለን። አሁን setting ላይ ሳይሆን plus setting ላይ ነው የምንገባው። ከዛ በኋላ ምንድን ነው የምናደርገው? ከዚህ shared media እንገባና keep original file የምትለዋን on እናደርጋለን። ይሄ ከሆነ የምናወርዳቸው ፋይሎች የሚወርዱት በምንድን ነው ማለት ነው? በስማቸው ነው ማለት ነው። Check ማድረግ ትችላላችሁ። ለጊዜ አንጻር እኔ ዝም ብዬ ነው የምቀጥለው። ሌላኛው ደግሞ አራተኛው background connection ን ምን ማድረግ ነው የተሻለ የሚያደርገው ማለት ነው። ቴሌግራማችን እንዲፈጥን ምን ማድረግ ነው የተሻለ የሚሆነው የሚለውን ስናይ background connection off መሆን አለበት። ምክንያቱም ቴሌግራማችን በሚሰራበት በ WiFi on በሚሆንበት ጊዜ እና data በሚበራበት ጊዜ ምንጊዜም background connection on ከሆነ on ነው ማለት ነው፣ ይሰራል ማለት ነው። ስለዚህ በዛ እንጠቀመው ሁሉ ይሰራል። በዛ ጊዜ እንዲዘገይብን ምክንያት ይሆናል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? Setting ነው የምንገባው። ከዛም በኋላ ምንድን ነው የምናደርገው ማለት ነው? Setting ላይ ከገባን በኋላ notification and sound ነው የምንገባው። ከዛም በኋላ notification and sound እንደገባን ወደታች እንወርድና background connection is on ከሆነ ይገባብናል ማለት ነው። ነገር ግን off ነው ማድረግ ያለብን፣ የተሻለው ይሄ ነው ማለት ነው። ሌላኛ ደግሞ አምስተኛው group እና አንዳንዴ ምን አለ መሰላችሁ፣ አምስተኛ ምን አለ፣ አምስተኛው ምንድን ነው? Group እና ቻናሎች አሉ አይደለ? Group እና ቻናሎች ሳንፈልግ ቁጥራችን ወስደው ወይም ስማችን ወስደው ከሌላ page ምናምን ምናምን አንስተው እኛን add ያደረጉና በየጊዜው notification እየገባ ያስቸግረናል። እሱን fix ለማድረግ ምንድን ነው ማድረግ ያለብን? ቀላል ነው።
Just setting ላይ እንገባለን። ከዛ በኋላ ምንድን ነው የምናደርገው? Notification sound እና group የሚለው አለ፣ off ማድረግ ነው። Okay፣ channel የሚለው አለ፣ off ማድረግ ነው። Okay፣ ይሄ ነው። ከዛ ስድስተኛው setting ምንድን ነው? Number ኣችን ከ menu ላይ አሁን እንዳይታይ ቁጥራችን፣ ስልክ ቁጥራችን እንዳይታይ እንዴት ማድረግ እንችላለን የሚለው ጥያቄ ደግሞ መልስ ይዞልን መጥቷል። ምንድነው? ስልክ ቁጥራችን እንዳይታይ ለማድረግ በምንፈልግበት ጊዜ፣ ሌሎቹ search አድርገው እንዳያገኙ በምንፈልግበት ጊዜ ምን እናደርጋለን? ሁለቶቹን አሁን ማሳያችሁ plus setting ላይ ነው የምንገባ። Setting ሳይሆን plus setting እንገባለን። Privacy and security እንገባና hide mobile number from menu የሚለውን on እናደርገዋለን ማለት ነው። ይህን ካደረግን ይስተካከልናል ማለት ነው። ከዛ ደግሞ search ሲያደርጉን ደግሞ እንዳያገኙት በምንፈልግበት ጊዜ አሁን ደግሞ ከዚህ ጋር ሳይሆን setting ላይ ነው የምንገባው። እዚህ ጋር setting እንደምታዩት እንገባለን። Setting ከገባን በኋላ ምንድነው? Privacy and security ላይ ምንድነው የምናደርገው? Phone number ኡን nobody እናደርገዋለን። Everybody ካደረግነው ሁሉም ሰው ነው የሚያየው፣ ሁሉም ሰው ማየት ይችላል። ነገር ግን nobody ካደረግነው ማየት አይችልም ማለት ነው። ይሄን ይሆናል ማለት ነው። ከዛም በኋላ ደግሞ ከዚህ በኋላ ሌላኛው ደግሞ unlock with fingerprint። አንዳንዴ ደግሞ ሰባተኛው unlock with fingerprint ነው። ምንድነው? Fingerprint ቴሌግራም app ኣችን በ fingerprint እንዲከፈት ማድረግ ነው። ይሄ ጥቅሙ ምንድነው? አንዳንዴ passcode ለምሳሌ ቅድም ያስገባነው password አለ አይደለ? ቴሌግራማችን app ኣችን የምንከፍትበት መጀመሪያ እሱ setting እሱ password ከጠፋብን ወይም ከረሳነው በዚህ በ fingerprint እንድንከፍተው እንዲያደርግ የሚያስችል ነው። እሱን on ለማድረግ ምንድነው ማድረግ ያለብን? ቀላል ነች በጣም። እዚች ላይ እንገባና plus setting ነው የምንገባው። ከዛ በኋላ plus setting ከገባን በኋላ notification ላይ እንገባለን። Notification ከገባን በኋላ፣ sorry፣ notification ላይ አይደለም፣ privacy and security ላይ እንገባና ከዚህ ጋር እንደምታዩት unlock with fingerprint የሚል አለ። እሷን on ማድረግ ነው ማለት ነው። በጣም ቀላል ነው። ስምንተኛው ደግሞ profile picture ኣችን እንዳይታይ ማድረግ ብንፈልግ ምንድን ነው ማድረግ ያለብን ነው። Profile picture ኣችን እንዳይታይ ብንፈልግ ምንድን ነው ማድረግ ያለብን? Just በጣም ቀላል ነው። ከዚህ ላይ setting እንገባለን። ከዛም በኋላ privacy and security እንገባና ከዛ እዚህ ጋር እንደምታዩት profile photo nobody ላይ select ማድረግ ነው። Everybody ካደረግነው ማንኛውም ሰው ማየት ይችላል። Nobody ላይ select አድርገን right ማድረግ ነው ማለት ነው። እና የመጨረሻው last seen recently። አሁን ለምሳሌ አሁን ደግሞ ኦንላይን ሆናችሁ ኦንላይን እንዳልሆናችሁ እንዲታወቅ ወይም ደግሞ ኦንላይን መሆናችሁ እንዳይታወቅባችሁ በምትፈልጉበት ሰዓት ምን ማድረግ የተሻለ ነው? ለምሳሌ አንዳንድ ሰዎች ኦንላይን ሆነው እያወሯችሁ ነገር ግን last seen recently ነው የሚለው፣ ስታዩት last seen recently ነው የሚለው፣ ኦንላይን አይልም። እሱን እንዴት አድርገውት ነው? እሱን እናያለን ማለት ነው። እሱ ቀላል ነች። አሁንም setting ነው የምንገባው። ከዛ በኋላ privacy and security setting እንገባና last seen and online የሚለው ላይ nobody ማድረግ ነው። Everybody የሚለውን nobody ማድረግ ነው። በጣም ቀላል ነች። አመሰግናለሁ። ይመቻችሁ። Like፣ share and subscribe አድርጉ። ሌላም ደግሞ ትሰራላችሁ የምትፈልጉት ቪዲዮ ካለ comment section ላይ ጻፉልኝ። በማንኛውም ሰዓት እሰራላችኋለሁ።